ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ። ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ፣ ከእርሷም ጋር ይኑር። የሟቹ ስም ከእስራኤል ዘንድ እንዳይጠፋ ከእርሷም የሚወለደው በኩር ልጅ በሞተው በወንድሙ ስም ይጠራ። ያም ሰው የወንድሙ ሚስት ማግባት ባይወድድ ወይም እምቢ ቢል ዋርሳይቱ በበሩ አደባባይ ወደሚቀመጡ ሽማግሌዎች ሄዳ ዋርሳዬ በእስራኤል ዘንድ ለወንድሙ ስም ማቆም እምቢ አለ፣ ከኔ ጋር ሊኖር አልወደደም ትበላቸው። የከተማውም ሽማግሌዎች ጠርተው ይጠይቁት። እርሱም በዚያ ቆሞ አገባት ዘንድ አልወድም ቢል ዋርሳይቱ በሽማግሌዎቹ ፊት ወደ እርሱ ቀርባ የወንድሙን ቤት በማይሰራ ሰው ላይ እንዲህ ይደረግበታል ስትል ጫማውን ከእግሩ ታውጣ ወይም ታውልቅ፣ በፊቱም እንትፍ ትበልበት። ሕጉ እኮ ነው የሚለው፣ እንትፍ ትበልበት፣ ትትፋበት ማለት ነው። በእስራኤልም ዘንድ ስሙ የጫማ ፈቱ ቤት ተብሎ ይጠራ። ስሙ ማን ተብሎ ይጠራ? የጫማ ፈቱ፣ የጫማ ፈቱ ቤት ተብሎ ይጠራ። ይሄ ጫማው የተፈታ፣ ህጉን አልፈልግም ብሎ ህጉን ንቆ ሴት ጫማውን ዝቅ ብላ የፈታችው ያወለቀችበት የጫማ ፈቱ ቤት እንደ መሳለቂያ እንደዛ ተብሎ ይጠራ ይላል። ስለዚህ በዘፍጥረት 38:8 ላይ አውናን ይህንን ያደረገው አውናኒዝም፣ አውናኒዝም ነው ትምህርታችን። ዘፍጥረት 38:8 ላይ ያደረገው ነገር ምንድን ነው? ይህንን እንደዚህ አይነት ስድብ እንዳይሆንበት፣ የጫማ ፈቱ ቤት ተብሎ እንዳይጠራ፣ ስሙ እንዳይጠፋ እሺ አለ ሳይፈልግ። ግን በውስጡ የወንድሙን የኤርን ስም ማስጠራት አይፈልግም። የኤርን ስም ማስጠራት አይፈልግም። ቅናተኛ ነው፣ selfish ነው። ሰው contraceptive የሚጠቀመው selfish ስለሚሆን ነው፣ ራስ ወዳድ። አይ ለሚወለዱ ልጆች በማሰብ ችግር ውስጥ እንዳይገቡ ብዬ ነው፣ ያሉትም እንደው ይደጉ ምናምን፣ ራስ ወዳድ ስለሆነ ነው። ራስ ወዳድ ሰው ደግሞ እምነት የለውም። እሱ ኖሯል፣ ሌላ ሰው ከሱ የተሻለ እንደሚመጣ አያውቅም። ራስ ወዳድነት መገለጫ ነው። Contraceptive ራሱ አንደኛው መንገድ፣ አንደኛው መገለጫው ራስ ወዳድነት ነው። የእሱ ስም እንደማይጠራ ባወቀ ጊዜ ይደንቃል በጣም። አያችሁ፣ ቁጥር 9 አውናን ዘሩ ለእርሱ እንዳይሆን አወቀ። ዘሩ እኮ የሚወለደው ዲኤንኤ እኮ የራሱ ነው። ስሙ ብቻ ነው በወንድሙ የሚጠራው። ቀጥሎ ደግሞ ከወለደ በሱ ነው የሚጠራው። የበኩሩ ብቻ ነው አንዴ በወንድሙ በሞተ ስሙ የሚጠራው። ግን የእሱ ዘር እንዳልሆነ ባወቀ ጊዜ ወይም ደግሞ በእሱ ስም እንደማይጠራ ሲያውቅ ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ላይ ያፈሰው ነበር። በምድር ላይ እንዲፈሱ የተፈቀደላቸው ዘሮች በቆሎ፣ ስንዴ፣ ገብስ፣ ጤፍ እንጂ የሰው ዘር፣ ሰው የሚባለው ክቡር ፍጡር የሚመጣበት component ዘር ማንነቱ ያለው ዘሩ ላይ ነው። እኛም ብዙ ጊዜ የሚመስለን 3 ወር ከሞላ ውይ አድጓል ምናምን፣ ውይ እሱማ ኃጢአት ነው ምናምን አይደለም። ዘሩ ራሱ ኃጢአት ነው። ዘሩን ማጥፋት ራሱ ኃጢአት ነው። ያደገ ልጅ ማጥፋት፣ ያደገ ጽንስ የማጥፋት ወንጀል አለ የሚባለው፣ የዘር ማጥፋት ወንጀል ነው የሚባለው ከነ አባባሉ። እና ስሜቱን ካጋጋለ ምን ካለ በኋላ ቶሎ ብሎ ዘሩን ከማህፀኗ ውጭ ያፈሳል። ትዕማር ዝም ትላለች። አሁንም በኢትዮጵያ ምድር፣ በእኔ በዓለም ገና የዓለም ያሉት በእንግሊዝኛ በሌላ ቋንቋ ይደርሳቸዋል። በኢትዮጵያ ምድር አገልጋይ ተብለው የዘር ፍሬያቸውን ከሚስታቸው ውጭ የሚያፈሱ የሰራዊት ጌታ እግዚአብሔር ይላል፣ ቶሎ በፍጥነት ተመለሱ፣ ካልተመለሳችሁ ጠንካራ ብርቱ እጄ በእናንተ ላይ ነች ይላል። አገልጋዮች፣ የእግዚአብሔርን ቃል የምታውቁ፣ በክርስቶስ ኢየሱስ የዳናችሁ ሰዎች፣ ይህን የምታደርጉ የሰራዊት ጌታ እግዚአብሔር ይላችኋል፣ ተመለሱ። ስህተት ነው፣ ተመለሱ። የዘር ማጥፋት ወንጀል ነው፣ ተመለሱ ይላል የሰራዊት ጌታ እግዚአብሔር። ዘሩን ከማህፀኗ ውጪ በምድር ላይ ይላል ያፈሰው ነበር። በምድር ላይ መፍሰስ ያለበት በቆሎ፣ ስንዴ፣ ገብስ፣ ጤፍ እሱ ነው ምድር የምታስተናግደው። የወንድ ዘር ፈሳሽ እንዲፈስ የሚፈለገው በሴት ማህፀን ውስጥ ነው። በሴት ልጅ መራቢያ አካል ውስጥ ብቻ ብቻ ብቻ። እስቲ ብቻ በል አንድ ሰው፣ ብቻ። እስቲ እንደገና ብቻ በል፣ ብቻ። ብዙ ጸያፍ ነገሮች አሉ በምድሪቷ ላይ አሁን ለመናገር በጣም የሚያጸይፉ፣ አሁን ለማውራት በቃ ብዙ ህፃናቶች አሉ በመካከላችን። So ለመናገር እንኳን የሚያጸይፉ። ይህንን የሚያሰራቸው ሉሲፈር ነው፣ ሰይጣን ዳቢሎስ ነው። እግዚአብሔር የመርህ አምላክ ነው።
ፈረንጆቹ onanism ብለው አንደኛው የወሊድ መቆጣጠሪያ ዘዴ፣ ብልሃት፣ ጥበብ፣ እውቀት ብለው explain አድርገውታል፣ ይፋ አድርገውታል። ሰዎችም ብዙ ሰዎች እንደዛ ይጠቀማሉ። በጣም ብዙ side effect አለው። በነገራችን ላይ ብዙ ተጽዕኖ አለው። የመጀመሪያው ጉዳይ መርገም ነው፣ እርግማን ነው፣ የሚያስቀስፍ እርግማን ነው። ቁጥር 10 ላይ እንግዲህ ይህ ሰው አውናን ዘሩን በምድር ላይ ያፈስ ነበር። ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱንም ደግሞ ቀሰፈው። ምናልባት ኤርም እንደዛ አድርጎ ሊሆን ይችላል፣ አልተገለጸም። እቺ ሴት ግን ልጅ አልወለደችም። ዘር ለመተካት ነው የገባችው። ሚስት ከሆነች ልጅሽ የት አለ አትወልዱም እንዴ ይላል ቤተሰብ፣ ጓደኛ አልወለድሽም ይላል። እሷም ደግሞ ልጅ ያስፈልጋታል እንዴ። ግን የመጀመሪያው ኤር ምን እንዳደረገ ባይታወቅም በእግዚአብሔር ፊት ክፉ ስራ ሰራ ነው የሚለው፣ አልገለጸውም፣ አላብራራውም። አውናን ግን ዘሩን የወንድ ዘሩን በምድር ላይ ያፈስ ነበር። ይህ ስራ ክፉ ሆኖ በእግዚአብሔር ፊት ታየ። እግዚአብሔር አዘነ፣ ቀሰፈው። መቀሰፍ ያለ ጊዜ መሞት፣ እግዚአብሔር ከሱ ጋር የነበረውን ፕሮግራም ድንገት ማቆም ማለት ነው። እግዚአብሔር አቆመ ከሱ ጋር ያለውን ፕሮግራም። በእርሱ ምናልባት ብዙ ነገር ሊያስብ ይችል ይሆናል። ለምን ስትል የእግዚአብሔርን አጀንዳ ተከላከለ፣ የእግዚአብሔርን እቅድ ተከላከለ። እንግዲህ ወረድ ብለን ስናነበው እሱም ከተቀሰፈ በኋላ የእግዚአብሔር አጀንዳ በትዕማር ትዕማር እንድትወልድ ይፈልጋል እግዚአብሔር። በትዕማር ዘር ውስጥ ኢየሱስ ይመጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ በትዕማር ዘር ውስጥ ነው አልፎ የመጣው። በኋላ ላይ ስትመለከቱ she's young፣ ወጣት ነች። እንደማንም ሰው ልጅ ወልዳ መሳም ትፈልጋለች። እድሉን አጣች። ወንድሙ ሞተ፣ እንደገና ይሄም ገባ፣ ይሄም እንደዛ ያደርጋል። ከዛ እንዲህ አለ፣ ሴሎም እስከሚያድግ ድረስ በቃ ሂጂ ከአባትሽ ጋር ተቀመጪ አላት። እሷ ሄደች። ስታዩ አይጠራትም፣ ስታዩ አይጠራትም። መጨረሻ ላይ እሱን ራሱ ማረከችው። ዋናውን ራሱ ማረከችና ልጅ በአንድ ጊዜ መንታ አረገዘች። She has a potential to get to be what በቃ double ወይም ደግሞ pregnant ለመሆን ያውም double ውስጧ አለ፣ potential አለ፣ ውስጧ ላይ አለ። ዘር ብታገኝ እቺ ሴት double የመውለድ መንታ የመውለድ አቅም ነበራት። እግዚአብሔር በውስጡ ያስቀመጠው ነገር ልክ በአንድ ግንኙነት ብቻ ከራሱ ከኤርና ከአውናን አባት ጋር ከነሴሎም አባት ከይሁዳ ጋር በተኛች ጊዜ መንታን ያረገዘችው። ፋሬስንና ዛራን ታስታውሳላችሁ። ኢየሱስ ክርስቶስ በዛ በፋሬስ ትውልድ ነው የመጣው። ጥሶ ይሄዳል። የሚጥስ በሚለው ለምን ጥሶ ወጣ በሚለው በቃ ጥሶ ወጣ። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንደ ጌታ ያለ ጅራ ኢየሱስ። ከዛ ውጪ ያላገቡ ሰዎች masturbate ያደርጋሉ፣ ወይም ደግሞ masturbation ራስን በራስ ማርካት በጣም ኃጢአት ነው። ራስን በራሳቸው የሚያረኩ ሰዎች ምንድን ነው የሚያደርጉት? በገዛ እጃቸው በተለያየ ነገር ተጠቅሞ ራሳቸውን ለማርካት ይሞክራሉ። ስለዚህ ዘራቸውን ምድር ላይ ያፈሳሉ። ዘራቸውን ምድር ላይ ያፈሳሉ። ኃጢአት ነው፣ የሚያስቀስፍ ኃጢአት ነው። ይህንን masturbation ን ወንዶችም ሊያደርጉት ይችላሉ፣ ሴቶችም ሊጠቀሙት ይችላሉ። ምናልባት በዚህ እንኳን ልምምድ ያለ ሰው ዛሬ ቶሎ ንስሐ መግባት አለበት። ቶሎ ከእግዚአብሔር ጋር መስማማት አለበት፣ ወንድ ይሁን ሴት። ራስን በራስ ማርካት፣ ዘርን በምድር ላይ ማፍሰስ፣ ዘርን ከሴት ማህፀን ውጪ ማፍሰስ ተገቢ አይደለም። የሴት ልጅ ማህፀን እንደ ለም መሬት ነው። መሬት ለም የሆነ መሬት ዘር ካፈሰስክበት ስንዴ ይሁን በቆሎ አብዝቶ ያፈራልሃል፣ ያማረ ያፈራል። ኢየሱስ ያድናል። እንትኖቹ ዕብራውያኖች አንድ ቀመር አላቸው። በምድር ላይ ያለውን ነገር balance ማድረግ። ከልክ በላይ አንድ ሰው ሀብታም ከሆነ ለሌሎች ማካፈል አለበት። ከልክ በላይ ድሃ የሆኑ ሰዎች በዙሪያው መፈለግና share ማድረግ አለበት። ይሄ ደግሞ ፍትሃዊነትን እንድናደርግ ነው እኛ በምድር ላይ የተጠራ ነው ይላሉ። ብዙ የበጎ አድራጎት supportive ወይም ደግሞ እርዳታ ድርጅቶች ላይ support የሚያደርጉ የሚረዱት እስራኤላውያን ናቸው በብዛት። ጥናት ሲጠና ከዚህ ቀደም የሆነ ትምህርት ስንማር ገልጬላችኋለሁ። እስራኤላውያን ናቸው፣ አይሁዶች ናቸው። ይህንንም ይሉታል ጸደቃ ይሉታል። በምድር ላይ ያለውን everything balance ማድረግ ማለት ነው።
በዚህ ምድር ላይ ብዙ እህቶች ባል የሚሆን ሰው አጥተው ልጅ ለመውለድ ላብራቶሪ እየሄዱ የወንድ የዘር ፈሳሽ በማህፀናቸው ውስጥ እንደሚቀመጥ አትርሱ። በአውሮፓውያን ወይም በአውሮፓና በአሜሪካ nowadays አሁን እንኳን ማለት ነው፣ አሁን እንኳን ብዙ ሰዎች ልጅ ለመውለድ ባል ስለሌላቸው ሐኪም ቤት እየሄዱ በማህፀናቸው የወንድ ዘር ፍሬ ከሴት እንቁላላቸው ጋር እንዲጋጭ ተደርጎ ልጅ እንዲፈጠር የሆነ አባት የሌለው ልጅ ያሳድጋሉ። እከሌ ተብሎ የማይጠራበት ግን ልጅ በቃ at least ልጅ ይኑረኝ ብለው ይሄንን በሕክምና እያደረጉ አሉ። እነዛ masturbate የሚያደርጉት ሰዎች ስርዓት ይዘው እነዛን እህቶች ቢያገቧቸው balance ይመጣል፣ ፍትሐዊነት ይነግስ ነበር። ብዙዎችም የዛኑ ያክል በሕክምና የዘር ፈሳሻቸውን ለሕክምና ይሰጣሉ። በብዙ ሺህ ብር፣ በብዙ በኢትዮጵያ ቢመነዘር ሚሊዮን የሚቆጠር ገንዘብ ይሸጣሉ ዘራቸው። በአውሮፓውያንና ደግሞ በአሜሪካውያን ደግሞ በብዙ ሺህ ዶላር እና ዩሮ ይሸጡታል። በኢትዮጵያ ሲመነዘር በብዙ ሚሊዮን። Masturbate የሚያደርጉ ሰዎች የሚገጥማቸው side effect እዚህ ጋር አንድ picture አለ፣ እንደው ለእናንተ ከታየ አላውቅም። At 16 እና at 21 ይላል። እዚህ ጋር በ16 ዓመቱ በቃ ጥምልምል ብሏል ሰውየው። እንደዚህ በቃ ሰውነቱ ሁሉ ስብስብ ነው የሚያደርገው ጅማትና ሰውነትን። ያ ሰው እንደው ከመሞቱ በፊት፣ ከጊዜ በፊት ከመሞቱ በፊት ካለ እድሜው ነው የሚያረጀው። ስብስብ ያደርገዋል፣ collapse ይሆናል። ያላችሁ እዚህ ጋር በ16 ዓመቱ እዚህ ጋር በቃ ዝርክርክ ብሎ አፉን ራሱ ለሀጫቸውን ያዝረከርካሉ። Mostly ለሀጫቸውን መቆጣጠር ያቅታቸዋል። ለምን ሲባል ስሜት ውስጥ በሚገቡበት ጊዜ ያንን ስሜት ሲለማመዱ ራሳቸውን ስለሚስቱ ነው። ማለት faint አይደለም የሚነቅሉት። ስሜት ውስጥ በሚገቡበት ጊዜ ራሳቸውን በቃ ይዝረከረካሉ። እዚህ ጋር ለሀጩን እያንጠባጠበ፣ ይሄኛው ግን ሸንቀጥ ብሎ በ21 ዓመቱ፣ እዚህ ጋር ደግሞ በ50 ዓመቱ፣ እዚህኛው በ70 ዓመቱ። ይሄ masturbate አያደርግም፣ ይሄኛው ግን masturbate ያደርጋል። ራሱን በራሱ ያረካል፣ ዘሩን በምድር ላይ ያፈሳል። እዩት እንዴት እንደተሰበረ በ50 ዓመቱ። ይሄ ግን በ50 ዓመቱ ይሸንቃጣል። በ16 ዓመቱ በቃ position ኑን ለቋል። አካሄዱ እንኳን አያችሁ፣ የሰውነት ቅርጽ ላይ እንኳን የሚያደርሰው ጉዳት ከባድ ነው። ካለ እድሜ ምን ያደርጋል? Collapse ያደርጋል፣ ያጨመታትራል፣ ሰውነትን ይሰበስባል፣ ጅማቶች ላይ ተጽዕኖ ያሳድራል፣ ምራቃቸውን እንዳይቆጣጠሩ ያደርጋቸዋል፣ ዝርክርክ እንዲሆኑ ያደርጋል። በጣም side effect አለው። ገለጀጅ ነው የሚያደርገው። Brilliant አድርገው። ምክንያቱም ከዛ በኋላ sin ስለሆነ፣ ኃጢአት ስለሆነ guilty ስሜት ይሰማቸዋል። የወቀሳ ስሜት ስለሚሰማቸው ራሳቸውን እየጣሉ ነው የሚሄዱት። በቃ ዝርክርክ፣ በቃ ላቸውን ማንጠልጠል ምን ማለት እንደዛ ውስጥ ይገባሉ። በሂደት በእድሜ እኩዮቻቸው ከሆኑት ቀድመው ያረጃሉ፣ ይሰበራሉ፣ ወገባቸው ይሰበራል፣ አጥንቶቻቸው ሁሉ ስብርብር ነው የሚለው፣ ግርጅፍጅፍ። ስለዚህ እግዚአብሔር በዚህ onanism ተብሎ በሚጠራው ነገር እግዚአብሔር እንደ እግዚአብሔር ቃል በጣም የሚቃወመው ጉዳይ ነው፣ የማይቀበለው ጉዳይ ነው፣ የማይደሰትበት ጉዳይ ነው። ስለዚህ በዚህ ያለን ወጣቶች ያላገባችሁ ልትሆኑ ትችላላችሁ። ስለ ዝሙት ጠንቅ ተብሎ እንደተጻፈ ጳውሎስ እንዳለ እያንዳንዱ የራሱ ሚስት ትኑረው፣ እያንዳንዷ የራሷ የሆነ አንድ ባል ይኑራት። ስለ ዝሙት ጠንቅ ራስ በራስ መዳራት። ይሄ ብቻ እኮ አይደለም፣ በህልም እንኳን የሚመጡ attack ኦች አሉ እኮ። አንዳንድ ጊዜ በህልም ሰይጣን attack ያደርጋል። በቀን ሰዎችን አላገኛችሁ ሲል በዚህም በዚህም ሲሞክራችሁ በቃ ዝግት ስታረጉበት ቀዳዳ መግቢያ ሲያጣ በድካም በህልም ወይ ከሆነ ሰው ጋር ተኝታችሁ ያሳያል። በኢየሱስ ስም ብሎ ብቻ መነሳት አለ። ኧረ እግዚአብሔር ይገስጽ። በጣም መቃወም ተደጋግሞ ካየን ጾም ጸሎት ያስፈልገዋል። Depressed ነው የሚያደርገው። Covenant ነው የሚገባው መንፈሱ፣ ኪዳን ነው የሚያስገባው። ደጋግሞ ከመጣ ማያብሰው ቶሎ ጾም ጸሎት መግባት፣ 2 ቀን ይሁን 3 ቀን በእግዚአብሔር ፊት ይህን አልፈልግም፣ ስለዚህ ጉዳይ በፊት እሆናለሁ ጌታዬ፣ ኃይል ይለቀቅ፣ ይሄ ቀንበር ይሰበር፣ ሁለተኛ ወደ እኔ እንዲመጣ አልፈልግም። መቃወም አለብን። Spiritual attack አጋንንታዊ attack ነው፣ ሰዎችን ወደዛ ልምምድ ውስጥ የሚከት። እንደዛ እያደረገ ያደርጋል። ባል ያስጠላል። ከዛ በኋላ spiritual husband ያደርጋል። ትዳርም አፋቶ spiritual husband፣ መንፈሳዊ ባል፣ መንፈሳዊ ሚስት አድርጎ ሰዎችን ከመስመር ሊያስወጣ የሚችል አካሄድ ነው።
ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ክርስቲያኖች contraceptive የሚባል ጉዳይ ወሊድን መቆጣጠር፣ መከላከል በፍጹም በፍጹም የተከለከለ ነው። በፍጹም የተከለከለ ነው። ሌላው ቀርቶ ተፈጥሯዊ የሆነ የወሊድ መከላከያ menstruation በሄደ በዚህኛው ቀን ብቻ የወር አበባ ታይቶ እንዲህ በሆነ ጊዜ ብቻ ወሲብ ከፈጸማችሁ አታረግዙ። ይሄኛው ቀን ካረጋችሁ ግን ኦ አደገኛ ነው ይላል መጽሐፍ ቅዱስ። ግን ለተጋባ ሰው ባላችሁን አትከላከሉ ይላል። ከዚህ ቃል ጋር ይጋጫል። ባል ሚስቱን አይከላከል፣ ሚስት ባሏን አትከላከል ይላል። አብሮ በመተኛት ጉዳይ እሷ ቀን እያሰላች ባልየው ዛሬ ከእሷ ጋር መደሰት ከፈለገ ከከለከለችው ኃጢአት ነው። እሷም ደግሞ ከእሱ ጋር መደሰት ፈልጋ፣ የእግዚአብሔር ቃል የሚለው እኮ ነው። ፈልጋ በዚህ ቀን ስትል አአአ ቀኑን እያሰላሁት ነው፣ አርፈሽ ተቀመጪ፣ ተረጋጊ፣ አይቻልም ማለት አይችልም ካለ ኃጢአት ነው። ምን ይሻላል? በቃ ተስማምቶ መቀጠል። እንዴ 12ስ በተከታታይ ብንወልድ ይወለዳ ይወለድ። እንዴት እናሳደጋለን? አንተ እንዴት አደግ? እኔ እናንተ እንዴት አደግን? አድገናል እኮ። ኢየሱስ ጌታ እዩ። እንደ ጌታ ያለ ማንም የለም። በእውነት ነው የምነግርህ። እኔ አልጠቀምኳችሁም? እናንተ ጠቅሜያችኋለሁ? የእግዚአብሔር ቃል አቅርቤላችኋለሁ። እኔ እኮ እናቴ ልንገርህ፣ በጣም ሁሌ ነው የምትለው፣ ሚሚ ሞታ ቢሆን ኖሮ በቃ ዘላለሜን ይቆጨኝ ነበር ትላለች። እኔ ለማስወረድ ያልጠጣችው የለም። ያ በቃ አንተ እምቢ ብዬ ነው በቃ እግዚአብሔር እምቢ ብሎ በቃ ጥሼ እንደ ፋሪስ የወጣሁት። አሁን ግን ከተወለድኩ ወዲያ ወይ አንድ ሴት ብቻ ሆንሽ ወይ ምነው ሶስት አራት በሆንሽ አንቺ እኮ የሴት አምስትያ ምናምን ይላሉ። የዛኔ ግን ሳያውቁ እችን የመሰለች ቆንጆ ልጅ እግዚአብሔር ደረሰላት። የምሬን እኮ ነው የምልህ። እኔ በአቅሜ እንዲህ ከጠቀምኩ ልንገርህ፣ ከኛ የሚወለደው አብዝተው ይጠቅማሉ። አብዝተው ነው የሚጠቅሙ። ግድ የለም። አሜን አሜን። እንዳትከላከሉ፣ ኃጢአት ነው። Onanism ወይም ደግሞ በአማርኛ አውናኒዝም ኃጢአት ነው። ስለዚህ በተለይ ባል የሌላችሁ ማነው ባል ያላገባችሁ እህቶች፣ ሚስት ያላገባ ባል ማነው ወንድም ቢሆን ለማግባት መጸለይ፣ ራስን ለመግዛት መጸለይ፣ ድረስልኝ ጌታዬ ማለት። ከዛ ውጪ ቶሎ ቶሎ ሻወር መግባት። ሌላው መንገድ ቶሎ ቶሎ ቀዝቃዛ በቃ በውሃ በቀዝቃዛ ቹፍ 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 ጥሩ ነው። የሰውነት ግለትን ይቀንሳል። መመካከር ጥሩ አይደለ? ኢየሱስ ያድናል። እንደዛ ማድረግ ለምን መሰለ? በጣም ከባድ ነው። ወጣትነት ከባድ ነው። ሰው በጣም ከባድ ነው። እንግዲህ ማክሰኞ ዕለት ስለ ጋብቻ እንማራለን። እንደው ባያገባ ይሻላል፣ ግን እንደው ስለ ዝሙት ምክንያት ያለበት ጳውሎስ ባያገባ እንደኔ ባያገቡ ያለበት ጉዳይ አለ። እሱ ከምን ጋር ተያይዞ እንደሆነ እንነጋገራለን። ያልተመለሱ ጸሎቶች ለምን ጸሎታችን አይመለስም? ለምን እሪከቱ እያለ ለምንድን ነው መጣባ የማይለው ጉዳይ የሚለውን ነገር እሱ ማክሰኞ 10 ሰዓት ጀምሮ ስለምንማማር ከእርሱ ጋር የተያያዘ ነገር አለው። ክብር ለመንፈስ ቅዱስ ይሁን። እና አንዳንድ ሰዎች በጣም የሚደንቀኝ እከሌ ሊያገባ ነው፣ ውይ ምን አስቸኮለው፣ አንድ ፍሬ ልጅ አይደለ ምን ነካ ይላል። እሱ ያውቃል፣ ያስቸኮለውን እሱ ያውቃል። እንዴ ባለቤቱ ያውቃል ያስቸኮለውን ለማግባት። እሱ ከእሱን ኃጢአት አይይዝለትም። ምን አስቸኮለሽ ልጅ አይደለሽ እንዴ ምናምን ይላል። አስቸኩሏታል፣ በቃ ታግባ፣ ግድ ነው። እሷ ነገ ብትወድቅ እሱ እኮ ኃጢአቱን አይሸከምላትም። አየህ somebody የሆነ ነገር ለማግባት ፍሬ አቤት አቤት የዛሬ ልጅ ተንጠልጥሎ በቃ ከመቼው እንደው ተዳር ላይ ምን አዎ፣ እንደውም እኮ አያቶቻችን ብትመለከት በትንሽነታቸው ነው ያገቡት። በ13 በ14 ዓመታቸው እኮ ይዳራሉ። በ16 ዓመትማ ትልቅ ነው። በቃ በጊዜ ከዚህ ነገር ወጥመድ እንዲድኑ ይረዳቸዋል። በአንድ በኩል ስታስበው አሁን ለእድሜ ለጋብቻ ካልደረሰ አንተ ከአሁኑ ጸልያ፣ ከአሁኑ ነው መጸለይ። ለእድሜ ለጋብቻ ካልደረሰ ያንቺ ገና ነኝ ብሎ ቁጭ የለም። ከአሁኑ ጸልይ፣ ከርኩሰት ጠብቀኝ፣ በቅድስና እንዳገባ በቅድስና ከባሌ ጋር እንድቀጥል እፈልጋለሁ፣ ከነዚህ ከነዚህ ነገር ራሴን መጠበቅ እፈልጋለሁ ልንል ይገባል። ኢየሱስ ክርስቶስ ጌታ ነው። እንደ ጌታ ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። Most of the time ብዙውን ጊዜ ራሳቸውን masturbate የሚያደርጉ፣ ራሳቸውን በራሳቸው የሚያደርጉ ለምንድን ነው? የሆነ ስሜት ሲሰማቸው ምን ችግር አለ ራስን አርካ ይላል። ብዙ ቪዲዮ ያሳያቸዋል። የተለያየ ነገር ያደርጋል። ሰይጣን ነው የሚያደርገው። ለምን? ከእግዚአብሔር ጋር ለማጣላት ክቡር የሆነውን ዘር በምድር ላይ እንዲያፈስ እንደ ተራ ይቆጥሯል። እንደ ተራ ነገር አይደለም። ዘር እኮ ነው። ቆንጆ ሴት ልጅ የምትወለድበት ዘር፣ ቆንጆ ወንድ ልጅ የሚወለድበት፣ እግዚአብሔር ፕሮግራም ያለበት ትውልድ የሚመጣበት ዘር ነው። ዋናው ጉዳይ ነው። ቁልፉ ጉዳይ ነው። ይህንን ማወቅ አለብን። ከዛ እንደዛ ወከባ ወከባ ያደርገውና ያስደርገዋል። እዛ ውስጥ የገቡ ሰዎች ብዙውን ጊዜ depressed ይሆናሉ።
የሀዘን መንፈስ ያገኛቸዋል። ኢሳይያስ 61 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሀዘን መንፈስ ፈንታ የደስታን መጎናጸፊያ ተብሎ እንደተጻፈ ታስታውሳላችሁ አይደል? ኢሳይያስ 60 ኢየሱስ ክርስቶስ ይህንን ነው የመጀመሪያ ይህንን ቃል አንብቦ ነው ወደ ስብከት የገባው። በሀዘን መንፈስ ፈንታ የደስታ መጎናጸፊያ አደርግላቸው ዘንድ ቀብቶኛል፣ የእግዚአብሔር መንፈስ በእኔ ላይ ነው ያለው። የሀዘን መጎናጸፊያ፣ የሀዘን መንፈስ ትካዜ፣ depressed መሆን፣ በቃ እፍ ዛሬ ቀኑ ይደብራል፣ በቃ እኔ በቃ ደብሮኛል ምናምን የሚያስብል depressed ያደርጋል። በቃ collapse ማለት አእምሮን ሁሉ ነርቮችን ሁሉ ያሸማትራል። ስለሚያሸማትር relax የሆነ ዘና የማለት ስሜት እንዳይሰማቸው ያደርጋቸዋል። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ አይነት ልምምድ ውስጥ የገቡ ሰዎችን በእነዛ depress ውስጥ በማድረግ፣ depression ውስጥ በመክተት ቀስ በቀስ ደግሞ በሂደት ወደ እብደት ነው የሚያመጣቸው። ሌሎችን ሰዎችም attack እንዲያደርጉ በዚህ አይነት ሁኔታ፣ ቀጥሎ ደግሞ እነሱ እንዲያብዱ፣ እግዚአብሔር ካሰበላቸው መስመር ውጪ፣ ካሰበላቸው አጀንዳ ውጪ እንዲኖሩና የእግዚአብሔር ሀሳብ በእነሱ ላይ ያለው መልካም ሀሳብ ድንገት እግዚአብሔር በቃ ይቅር እንደውም በሱ አላደርግም፣ ልክ ዘፍጥረት 9 ላይ ሰውን እግዚአብሔር ሰውን በመፍጠር ተጸጸትኩ እንዳለ ማለት ነው። በኖህ ዘመን የነበሩ ሰዎች ብዙ ነበር የሚያስብላቸው አለ እግዚአብሔር፣ ግን በቃ እስኪጸጸት ድረስ በቃ ባልፈጠርኳቸው የሚያስብል አደራረግ ሁኔታ ውስጥ ገቡ፣ situation ውስጥ ገቡ። እንደው ምን ይላል እዛ ጋር ሲገልጸው ሰውን በመፍጠሩ እግዚአብሔር ተጸጸተ። በቃ የሰውን ክፋት የትናይ ጣሪያ ላይ እንደደረሰ ለማሳየት ነው። መጽሐፍ ቅዱስ ጳውሎስ ሲናገር እንደዚህ አለ፣ ሁሉ ተፈቅዷል፣ ሁሉ ግን ምን አይልም፣ አይጠቅምም። የተፈቀደ ሁሉ በቃ ዝም ይላል እግዚአብሔር፣ ግን አይጠቅምም። የሚጠቅምህን መያዝ ነው፣ ማይጠቅመው መተው ነው። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደ ጌታ ያለ ማንም የለም። ስለዚህ ብዙ አይነት contraceptive አሉ። ከነሱ መካከል አውናኒዝም ነው ዛሬ እየተመለከተ ያለ ነው። አውናኒዝም አውናን ከሚባለው ከይሁዳ ልጅ ስያሜ የመጣ ነው። ይህን ደግሞ ውጤቱን ስትመለከቱ ኦናኒዝም መከተል ወይም ደግሞ የወንድ ዘር ፈሳሽን ከሴት ማህፀን ውጪ በምድር ላይ ማፍሰስ፣ ይህንን ደግሞ ከተመለከትን ውጤቱ ምን ይሆናል? እንደ አውናን መቀሰፍ። በቃ ሳይንስም አንዳንዴ እኮ በቃ በግልጽ እየነገረ ነው ይሄን ተጠቀሙ የሚለው። ግን አውናኒዝም ብለን ስናጠናው ደግሞ መቀሰፍን የሚያመጣ፣ ሞትን የሚያመጣ፣ ስብራትን የሚያመጣ ነገር ነው። አደጋ አለው። እግዚአብሔር ከዚህ ይጠብቃል። በኢየሱስ ስም ይጠብቃል።
አሜን።